የቀድሞው የኢፌዴሪ የመከላከያ ሰራዊት አባል የነበረው እናም አሁን ላይ የሲዳማ ክልል ፋይናንስ ቢሮ የስራ ባልደረባ የሆነው አየለ ገብረ ጻዲቅ የተዘነጉ የኢትዮጵያ ባለውለታዎችን የተረሱ ጀግኖች በሚል ርዕስ ለድርሰት ባበቃው መጽሐፍ ዘክሯቸዋል። ደራሲ አየለ ገብረ ጻዲቅ የሰባዎቹን እናም የሰማንያዎቹን የኢትዮጵያ የፖለቲካ እና የጦርነት ትኩሳቶች ላይ ያጠነጠነውን ታሪክ ሰንዶ ወደ ድርሰት እንዲቀይር አቅም ለሆኑት ሁሉ ምስጋና በመቸር አሁን ላሉትም ሆነ በሞት ለተለዩን ጀግኖች ክብር ይገባቸዋል፣ ማስታወሻነቱንም ለእነሱ ሰጥቻለሁ ነው ያለው መጽሐፉን ባስመረቀበት ወቅት። በመጽሐፉ አንኳር ጭብጥናም በገጸ ባህሪነት የተበሰሩት የቦና አካባቢው የሀገር ባለውለታ ፊት አውራሪ ኃይሌ መኩሪያም በአየለ ገብረ ጻዲቅ የድርሰት ውጤት ስማቸው ተዘክረዋል።
የእውቀት አባታችን ፊታውራሪ ኃይሌ መኩሪያ እንደ መጽሐፌ ርዕስ የተረሱ ጀግና ስለሆኑ ዛሬ ደግሞ የዛን ዘመን ትውልድ ባለውለታነታቸውን አስታውሶ ለዚህ ዘመን አዲስ ትውልድ በመጽሐፉ አሻራነት ታሪካቸው ሳበስር ታላቅ ኩራት እየተሰማኝ እናንተ ፊት እንዳመሰግናቸው እንዲፈቀድልኝ በታላቅ አክብሮት እጠይቃለሁ።
በሐዋሳ ዩኒቨርሲቲ የቋንቋ እናም ስነ ጽሑፍ መምህር እና የመጽሐፉ ሀያሲ እጩ ዶክተር ዘመዱ ደምስስ ለተረሱ ጀግኖች የድርሰት ውጤት ሙያዊ ምስክርነቱን ችረዋል። የመጽሐፉን አብይ ጭብጥ እንዲህ በመሰሉ ሙያዊ ማብራሪያዎችም አስተማሪ በሆነ ገለጻም ከሽኖም አቅርበዋል።
ባስታውስ ግፋ ቢል አምስት top list ውስጥ በትረካ ስልቱና በሀሳብ አያያዙ እንዲህ የማረከኝ መጽሐፍ እኔ አይቼ አላቅም። የታሪኩ ዋና ገጸ ባህሪ author character ይመስለኛል። ሻምበል ዳንኤል የሚባል ሰው አለ። የእሱን ፈተና ውጣ ውረዱን እውነተኛው የመከራ እሳት የፈተነውና ከዛ እሳት ውስጥ ጽናት አጠንክሮት እንደ ብረት አይደለም እንደ ወርቅ ነጥሮ ራሱን ማቆየት ያቻለ ለብዙዎቻችን ጥሩ ምሳሌ ሊሆን የሚችል ገጸ ባህሪ ሆኖ እናገኘዋለን።
የትላንት ቁርሾን በመተው የተዛቡ ትርክቶችንም ለማረም ይህ መጽሐፍ ግልጥ ያሉ መንገዶችን አሳይተዋል። በሙያዊ እሳቤና ትንታኔም በእጩ ዶክተር ዘመዱ ደምስስ ለደራሲ አየለ ገብረ ጻዲቅ እንኳን ደስ አለህ የሚል መልካም ምኞትም የተረሱ ጀግኖችን ለዘከረበት የልፋት ውጤቱ እውቅና ከመስጠት ጋር ተደምሮም ቀርቦለታል።
በዛ ዘመን ከተከሰተበት ጊዜ ጀምሮ እስካሁን ድረስ ያደረሰብንን መከራ እንደ አንኳር ጭብጥ በፈትለ ነገር ዘርዝሮ አሳይቶናል። አየለ ትንሣኤያችንን ፍለጋ ነገ ላይ ብቻ ከምንንጠለጠል ትላንትን አተኩረን ብናሰልስ ምሰሷችን ይጸናል። አየለ ገብረ ጻዲቅ እንኳን የኢትዮጵያ የሥነ ጽሑፍ ታሪክ አካል ሆነ ለዚህ ቀን በቃ።
የሐሳብ ልዕልናን ጨምሮም ከዚህ ቀደም አምስት የድርሰት ውጤቶችን ለንባብ ያበቁት የሲዳማ ክልል ፋይናንስ ቢሮ ኃላፊ ዶክተር አራርሶ ገረመው የአየለ ገብረ ጻዲቅ መጽሐፍ ውለታን የመለሰም የወደቁ ጀግኖችንም የዘከረ በሚል በምስክርነት ክብር በእንዲህ ያሉ ቃላት ተተርኳል። መጽሐፉ ሰው ለሰው ሲል ድንበር የለሽ ዋጋም የሚከፍልበት፣ ፍቅር እና ሰላምም የተበሰረበት የድርሰት መንደር ቁንጮ ነው። ደራሲውም ይህንን ሰንዶ አሳይተዋልም ተብለዋል።
የተረሱ ጀግኖችን ብቻ ሳይሆን አሁንም ስለኛ ብለው፣ ስለዚች ሀገር ብለው፣ ለሀገር መከታ፣ ለባንዲራ ብለው በየመስኩ በየግንባሩ ላሉት፣ በሕይወት ለሌሉትም አሁንም ላሉት ትልቅ ክብር ይገባቸዋል። ተስፋን የሚሰንቅ፣ ሕይወትን የሚሰጥ፣ ትላንትን የሚያስብ፣ ወንድሙን የሚወድ፣ እህቱን የሚወድ፣ ማፍቀር የሚችል፣ መውደድ የሚችል እንዲሆን ይህ መልእክቴ ነው።
በተረሱ ጀግኖች የአየለ ገብረ ጻዲቅ የመጽሐፍ ምረቃ ላይ የደራሲው ቤተሰቦች እናም የስራ ባልደረቦች፣ በመጽሐፉ ገጸ ባህሪ የተዘከሩ ጀግኖች ቤተሰቦች እንዲሁም የሲዳማ ክልል የመንግስት የስራ ኃላፊዎችም ተገኝተዋል። መጽሐፉም በ23 ምዕራፎች የተዋቀረ ሲሆን በ151 ገጾችም በተገቢው ተሰንዶ ለንባብ በቅተዋል።